ሰውዬ ይቻላል፣ ፍች ያስጠይቃል። ዳዕዋ አድርጊለት፣ ምከሪው ከዚህ ከተግባሩ እንዲመለስ። እምቢ ካለ ግን ሚስቱን አዛ የሚያደርጋት ከሆነ በተደጋጋሚ ይሄ ፍች ያስጠይቃል። የሰደባት አብራ ልትኖር አትችልም። እሺ።
እሺ ወንድም ጀዛከላህ።
ሰውዬው የሚስተካከል ከሆነ ዳዕዋ አድርጊለት።
የሚፈልገው ብር ለእኔ ከላክሽ ትልኪያለሽ፣ አለበለዚያ ደግሞ ኒካም አላወርድምም ትቀመጫለሽ፣ እኔ የፈለግኩ አገባሁም የራሴን ህይወት መኖር እችላለሁ አለኝ። ይሄ ነው ትናንት መጨረሻ ላይ የተነጋገርነው።
እሺ።
በፈለግኩ ሰዓት ኒካ ስትጠይቅኝ የሰራሽውን እኩል ታካፍይኛለሽ። እሱ የዛኔ የራሱንም ህይወት ጀምሮ ቢሆን እኔ የሰራሁትን ለእሱ አካፍላለሁ ማለት ነው።
አታካፍም። 25 ሳንቲም እንዳሰጨው። ይሄ ሴት ልጅን አረብ ሀገር አስቀምጦ ብር እየሰራሽ ካላመጣሽ ኒካውን አወርዳለሁ ብሎ ሚስቱን እንትን የሚል ሰው ወላሂ በጣም ከባድ ወንጀል ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ሴት ልጅ ወዳ ፈቅዳ ደስ ብሏት ካልሰጠቻችሁ እንዳትቀሟት ብሎ እንዳትቀበሏት ብሎ እንትን ብሏል። فإن طبن لكم عن شيء منه نفسا فكلوه هنيئا مريئا። ልቧ ደስ ብሏትና ፈቅዳ ወዳ ከሰጠቻችሁ ብሉ ብሏል። ሳትወድ ሳትፈቅድ ግን አምጪ ካላመጣሽ እፈታሻለሁ فإنه يأكل مال حرام፣ የሐራም ገንዘብ ነው እየበላ ያለው። እንዲህ እንትን ብሎ እየዛተ መቀበል አይፈቀድልም። ደስ ብሏት በራሷ ፈቃድና ውዴታ ስትሰጠህ ጊዜ ነው ብላ ግልጽ ነው አይደለ? ይህ ነው። ስለዚህ በዚህ ጊዜ ይሄ ሰውዬ ብር ካላመጣሽ ኒካሽን ይዝብሻለሁ፣ አግብቼም ቢሆን ሌላ እንትናት ምናምን የሚለውን እንዳት በአካባቢሽ ወደሚገኝ ሸሪያ ፍርድ ቤት ሄደ ብለሽ ኒካውን ማስወረድ ትችያለሽ። ፍታኝ ብለሽው እምቢ ካለ ግልጽ ነው አይደለ? አንቺ ካልተመቸሽ ቤተሰብሽ አንድ ሰው ውክልና ትሰጪና ያ ሰውዬ ሸሪያ ፍርድ ቤት ሂዶ ልጃችን ማግባት ፈልጋ ነበር፣ ያ ባሏ ኒካውን አላወርድም ስላለ እናንተ እንድታወርዱላት እንፈልጋለን ብሎ ያመልክት። ወዲያው ያወርዱና ወረቀት ጽፈው ይሰጡታል። ኸላስ ከዚያ በኋላ የዒዳ ጊዜ ሶስት ሀይድ እስክታይ ቆጥረሽ ከተፈታሽበት ጊዜ ጀምሮ በሸሪያ ፍርድ ቤት እንዲሆን ከዚያ በኋላ ከሶስት ሀይድ በኋላ ሌላ ማግባት ይችላል። ይህ ነው።
ጀዛከላ። እሺ ሌላ ጥያቄ ነበረኝ።
መርሀባ።
ጓደኞቼ ነበሩ፣ ባልና ሚስት ነበሩ በፊት ላይ ማለት ነው።
አሁንስ ተፋቱ?
አይደለም። እና በጭቅጭቅ ያኔ ባለመግባባት ፈትቼሻለሁ አላት።
እሺ።
እና ፈትቼሻለሁ ሲላት መደዋወል ያቆሙና 3 ወሩ ይቆያሉ። ከዛ 3 ወሩ ላይ ደውላ አይ በዛ ሰዓት ሀይድ ላይ ነበርኩና ኒካዬ አልወረደም፣ ኒካችን አለ ብለውኛል ሲላት ስትለው እንደዛ ከሆነ አሁንም ፈትቼሻለሁ አላት። እና በሳምንቱ ይቅርታዋን እንደገና መጀመሪያ ላይ ይቅርታ ስጠይቀው ነበር እና በሳምንቱ መልሶ እሺ ይቅርታሽን ተቀብያለሁ አላት። እሱ ማለት ነው። መጀመሪያ ላይ ኒካ ይወርዳል አይወርድም?
የዒዳ ጊዜ ከጨረሰች በኋላ መመለስ አይችልም። የዒዳ ጊዜ ላይ እስካለች ጊዜ ግን ይመልሳት። አብዱላህ ብን ዑመር የተባለ ታላቁ ሰሓባ ሚስቱን የወር አበባ ላይ ሳለች ይፈታታል። ነቢያችን ሰለላሁ ዐለይሂ ወሰለም ተቆጡትና በል መልሳት ወደ ቤትህ፣ ከሀይዷ ከወር አበባ ስትጸዳ ጊዜ የዛኔ ጠብቀህ ወይ መፍታት ወይ ማስቀመጥ ከራስህ ጋር ትችላለህ ብለዋል። ስለዚህ ሴት ልጅን ሀይድ ላይ ያለች መፍታት እንደማይቻል ከዚህ ትረዳላችሁ።
ከፈታትስ እንዴት ነው የሚደረገው ከተባለ ከፈታት በኋላ የዒዳ ጊዜ ላይ እስካለች ድረስ ቢመልሳት ችግር የለውም፣ ይቻላል። የዒዳ ጊዜ ካለቀና ካለፈ ብዙ ጊዜያቶች ከሆነ በኋላ ግን ያ የመጀመሪያው በሀይድ ላይ የፈታት አይሆንም እና ስለዚህ እመልሳለሁ ማለት አይችልም። ግልጽ ነው አይደለ? እንደገና ኒካ ካላቸው በአዲስ መልኩ ኒካ በማሰር ካልሆነ
ሰላም ነው ሁሴን? ይሰማል? ጥያቄ ነበረኝ።
እሺ።
ይሰማል? ጥያቄ እኔ ከባለቤት ከተለያየሁኝ ቢያንስ 10 አመት ሆኖኛል ማለት ነው። ማለት የሆነ ቦታ ነበረን አንድ ላይ፣ ስንለያይ ቦታውን አልተካፈልነውም።
እሺ።
አሁን ቦታውን ሲሸጥ ሚስትም የለኝ ልጅም የለኝ ብሎ ነው የሸጠው።
እህታችን ቶሎ በይ እንጂ። ሁስዬ አሰላሙ አለይኩም። ሶላት ስሰግድ አተህያቱን አላውቅም፣ ሰግዳለሁ ይበቃልኛል። እስክታውቂው ድረስ ስገጅ፣ እንዳታቋርጭ። እሺ። ልክ በደንብ ስትማሪ ደግሞ እንትን ስትይ ስግጃ እሱን ትያለሽ። ፈሪሃ ነይ በውስጥ እያለችሽ ነው። በውስጥ አግኛት። ፈሪሃ የምትባለው ልጅ ታስተምርሻለች። ፋኖ ቶሎ በይ፣ ጥያቄሽን አጠር አድርጌው ነው ከአንዛዛሽው ላልረዳ ሁሉ እችላለሁ ወይ በመጽሐፍ ጽፈሽ።
አይ አጠር አድርጌ ነው የምነግርህ። አሁን ቦታውን እንደዛ ብሎ ሲሸጠው ቤተሰብ ሲይዘው እኔ ኒካ አለኝ ተሰራችሁ እካፈላለሁኝ አለ። ኒካ ደግሞ የለውም፣ ወረቀት አለው። በህግ ነው የፈታው፣ በሽማግሌ ማለት ነው።
ኒካ ተፈቷል? የለም።
አዎ። እና በዚህ ይዘኛል ለሱ መያዝ ይችላል።
ምን ብሎ ነው የሚይዝሽ?
ይሄ ቦታውን አላካፍላትም። ቦታውን ካካፈልኳት እኔ ኒካ አለኝ ተሰራችሁ እካፈላለሁ።
ኒካ ስላለው አንቺ ያንቺን ገንዘብ መካፈል አይችልም። እና በእኛ ሀገር የተሳሳተ ባህል አለ። ኢስላም ፈጽሞ ያላዘ እሱ ምንድን ነው? አንድ ባል ሚስቱ የምትሰራውን ገንዘብ በእኔ ኒካ ስር ነው እና ያለሽው ብሎ ገንዘቧን ይቀማታል፣ ይካፈላል። ይህን ፈጽሞ ኢስላም አላዘ ነው አይደለም። ሴት ልጅ የፈለገ ብሯ እንትን ብትል የራሷ ማስተዳደር ግዴታ ያለበት እሱ ላይ እንጂ እሷ ላይ አይደለም። ነው አይደለም። ስለዚህ
Okay።
እንትን አይልም ይመለከተውን በብርሽ ያ ነው። እንደ አጠቃላይ ይሄ በትዳራቸው መካከል ያለን ነገር በአካባቢሽ ወደሚገኝ ሸሪያ ፍርድ ቤት አንሱ ጉዳይ ሸሪያ ፍርድ ቤት ሁለታችሁንም ያመጣና ከአንቺም ከሱም ቃላችሁን ይሰማና ሸሪያ ባስቀመጠው መሰረት ፍርዱን ይሰጣል።
ኒካ
ይህ ነው መሆን ያለበት። አሁን አንቺ የምታወሪው አለ፣ እሱ ደግሞ ቢጠየቅ ሌላ ሊሆን ይችላል። ስለዚህ ፍርድ የሚሰጥበት ቦታ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ላ የሕኩም አሐዱኩም ሐታ የስመዐ ሚን ጠረፈይን አው ከማ ቃለ ዐለይሂ ሰላቱ ወሰላም፣ ነቢያችን ሰለላሁ ዐለይሂ ወሰለም ሁለት ሰዎች በተጣሉ ጊዜ ወይም በተጋጩ ጊዜ ከሁለቱም በኩል ሳትሰሙ ፍርድን እንዳትሰጡ ብለዋል። ስለዚህ ያንቺንም የእሱንም ሰምተው ፍርድን የሚሰጡ ሸሪያ ፍርድ ቤት በአካባቢያችሁ ጉዳዩን አንሱት ወደዚህ ሁለታችሁም የሚሰሙና ከዚያ የሚገባውን ሸሪዓዊ ፍርድ ያስቀምጣቸው። እሺ።
አዎ መጀመሪያም የተፈታ ነው እኮ በሸሪዓ ፍርድ ቤት ነው። ግን ሂዳዬን ሳትሞላ ሂዳዬን አልጠበቀችልኝም፣ በሂዳዬ ላይ ነው የሄደችው ነው የሚለው እሱ።
ገባኝ። ሸሪዓ ፍርድ ቤት እና ይሄን ጉዳይ ያው ንገሯቸው ያለው። እሺ።
Okay شكرا።
አንቺም ከሱም መስማት አለባቸው። ወይ እሱ እዚህ ቢመጣ ሁለታቸውም ያለውን ነገር እያስረዳችሁ እንነግራችኋለን። በሁለት ሰዎች መካከል ያለ ጉዳይ አንዱ ብቻ ተሰምቶ ፍርድ አይሰጥም። ሁለቱ መሰማት አለበት። እሺ አስገባኝ አስገባኝ አስገባኝ። እሺ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አሰላሙ አሌይኩም።